አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናላችን ተከታታዮች እንዴት ናችሁልን? ሰላም ናችሁ ወይ? ዛሬ ደግሞ እስኪ እንግዲህ በሳውዲ አረቢያ በጅዳ ከተማ በጅዳ በሀየር ሰፋ የሚገኝ ትልቅ ሱቅ ውስጥ ልበላችሁ ወይንስ በጣም ብዙ ብዙ ነገር አለ። በጣም የሚያምር ማለት ነው። ቦታውን ልጠቁማችሁ፣ ምናልባት እዚህ ቦታ ይህንን ቪዲዮ ተመልክታችሁ ያማራችሁንና የወደዳችሁትን ነገር ሄዳችሁ መግዛት ከፈለጋችሁ ማለት ነው። ቦታው ሀየር ሰፋ ሱቀል መርጃን ወይንም ደግሞ ሱቅ ሶሪያ በስተቀኝ በኩል ከሱቅ ሶሪያ ለጥቆ ታገኙታላችሁ ማለት ነው። በጣም ውብና ማራኪ የሆነ አበባዎች፣ የቤት ጌጣጌጦች፣ የቤት ማስዋቢያ ቁሳቁሶች ይገኙበታል ማለት ነው። የፈለጋችሁትን ነገር ታገኛላችሁ ማለት ይቻላል። በጣም ነው ውብ ነው። በጣም እንግዲህ ፎቅ ላይ ነው ይሄ ያለው። ከስር ደግሞ ብዙ አይነት የቤት ማስዋቢያ እንዳልኳችሁ ምንም አይነት በቃ ብዙ አይነት ሁሉም ነገር አለ። ከላይ ደግሞ አበባ እንዲሁም ጠረጴዛዎች የተለያዩ ዲኮሮች አሉ። እጅግ በጣም ነው እጅግ በጣም የሚያምረውና በጣም ከውስጡ ውጡ ውጡ አይልም ማለት ነው። እኔም ደግሞ በዚሁ አጋጣሚ እንግዲህ ትንሽ ለሚስቴም የምገዛው ነገር አለኝ። ወደ መካከል ላይ ታገኙታላችሁ። ተከታተሉ እስከመጨረሻው ማለት ነው። እንግዲህ ስጦታ ነገር ነው የምገዛው። ተከታተሉኝ፣ የትም እንዳትሄዱ። ለቻናላችን አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን በመንካት ሁሌም የምንለቃቸው አዝናኝና አስተማሪ የሆኑ ቪዲዮዎች ወደ እናንተ እንዲደርስ የደውል ምልክቷን መጫናችሁን አትርሱ እላለሁኝ ማለት ነው። በመቀጠል like ም በማድረግ ቪዲዮ ስታዩ ስትመለከቱ ቪዲዮ በቅንነት የማንም ቪዲዮ ይሁን ጥሩ ነው ሀሪፍ ነው ብላችሁ ከወደዳችሁትና ደስ ካላችሁ like ማድረጋችሁን አትግጩ አትርሱ ማለት ነው። Like ማድረጋችሁን አትርሱ፣ ምክንያቱም አያስከፍልበት። ያው ሰው ከሰው ነው፣ ጓደኛ ከጓደኛ፣ ዘመድ ከዘመዱ ነው። እንግዲህ በቻልነው መጠን ብንረዳዳ አሪፍ ነው ማለት ነው። Share ወደ ጓደኛችሁም ሊሆን ይችላል። እንዲሁም በዩቲዩብ ወይም social media ተጠቃሚ ከሆናችሁ ለምሳሌ የምትመለከቱ share ብታደርጉት አሪፍ ነው ማለት ነው። ግን share የምታደርጉት ነገር አሪፍ ነው፣ በጣም ይመቻል፣ አሪፍ ነው ብላችሁ ካሰባችሁ ማለት ነው። እና ሁሌም ጀማል አሪፍ ነው፣ በርታልን፣ ጠንክር፣ ጥሩ አካሄድ እየሄድክ ነው እያላችሁ የምታጽናኑን ወይም ደግሞ ሀሳብ አስተያየታችሁን የምትሰጡን እህቶች ወንድሞች እጅግ አድርገን ሳላመሰግን አላልፍም። ሁሌም ኸይር ነገርን እንሻለን፣ ለሀገራችንም ሰላም እንመኛለን። ሁሌም በሰው ሀገር እድሜያችንን እንግዲህ አንፈጅም። ወደ ሀገራችን የመሄድ፣ ሀገራችን ላይ የመኖር፣ ሀገራችንን የመጎብኘት እቅድ ሊኖረን ይገባል ማለት ነው። ያው የሰው ሀገር የሰው ነው። እንደምትመለከቱት እንግዲህ በእንደዚህ ሁኔታ በጣም ጽድት ፏ ብትን ባለ ሁኔታ አበባዋን ሳይ አላስችለኛልና እንግዲህ ይቺን አበባ የገዛሁት ለውዷ ባለቤቴ ነው ማለት ነው። እዩት እንግዲህ ነፍ ነው ማለት ነው። ነፍ በጣም ብዙ ነገር ያውም እኔ ሁሉንም ቪዲዮ ላስገባው አልቻልኩም እንጂ በሰአቱ።
አቤት ብመርጥ ብመርጥ አጣሁኝ። አንድ ደስ የሚል ቦታ ውስጥ ልብስ ቦታም ይሁን ምንም ነገር ይሁን በጣም አስመራጭ ያለበት ቦታ ውስጥ ተገባን በኋላ ይገርመኛል። ሁሉም አይን አዋጅ ይሆንብናል። ይሄ ይሻላል ወይንስ ይሄ ይሻላል? ይሄ ያምራል ወይስ ይሄ ያምራል? ማገለባበጥ፣ ማንሳት፣ መጣል የኛ ስራ ማለት ነው። በተለይ አበሾች እንደዛ ይመስለኛል ሁኔታችን። ውድና ርካሽ ወይም ዋጋው ሳያስጨንቀን መምረጡ ነው እኛ የሚያስጨንቀን። እና እኔም ደግሞ እቺ ትሻላለች ወይስ ይቺኛይቱ አበባ ትሻላለች እያልኩኝ ሳነሳ ስጥል እኔ ግን በያዝኳት ዲዛይን ቀይ አበባ ነበር የፈለኩት። ግን ነጭ አበባም ስለሚመቸኝ ነጭ አበባ ገዛሁላት። ምን ትላላችሁ?
اسمع يا ابوي اخوه زي هذا احمر ما في؟ أحمر أحمر زي هذا زي هذا شوف.
هذا هنا.
زي هذا.
እኔ የፈለኩት ቀይ።
إيه، نفسه هذا.
هذا نفسه هنا.
أحمر ما في. እኔ የፈለኩት زي هذه زي እንደዚች ያለች ቀይ ነው የፈለኩት። እኔ ግን የለም አጣሁ።
አይዋት እስኪ በጣም የምታምር አበባ የምር።
እስኪ ቆይ አገኝ ይሆናል ግን። አገኘሁ።
አበባ መርጬ ልጅቱን መርጬ ስንት ነገር ስንት ነገር ሰው መርጦ ይዘልቃል። እንደምታዋት እንግዲህ እቺ ያስኳት አበባ በጣም ነው የምታምረው፣ በጣም ደስ የምትል ናት። ቀይ ነበር የፈለኩት፣ ቀይም የለም። እንደውም እቺ በጣም ተመችታኛለች። ለውዷ ባለቤቴ እንግዲህ ሄጄ ወደ ቤት ስሄድ ያው surprise፣ በተለይ ሴቶች እንኳን እንደዚህ አይደለም ትንሽዬ አንዷ ፍሬ ብቻ እሷን እንኳን ይዘው ከሰጧቸው ልባቸው ስስ ነው፣ በጣም ነው ደስ የሚላቸው፣ ከምንም በላይ በጣም ደስ ይላቸዋል ማለት ነው። እና በዛች በትንሽ አበባ እንግዲህ የእነሱን ንጹህ ልብና ንጹህ ፍቅራቸው መሸመት ማለት ነው። በቀላል ነገር ወንዶች ወደ ሱቅም ሆነ ወደ የትኛውም ሁኔታ ወደ የትኛውም ቦታ ወጣ ስትሉ ለሚስቶቻችሁ በተለይ አበባ ካገኛችሁ አበባ ትንሽም ትሁን ብዙም ይሁን ይዛችሁ ብትገቡ ምን ያክል እንደሚደሰቱ። ስጦታ በጣም እንግዲህ ልባችንን የሚያድስ፣ ልባችንን የሚያስደስት፣ እኛም እንደሰታለን እነሱን ደስታ ስናይ እነሱም ደግሞ ይደሰታሉ ማለት ነው። እና በጣም ስጦታ በጣም ጥሩ ነገር ስለሆነ እሰቡበት ባይ ነኝ ማለት ነው። ያው እንግዲህ ይሄንን ቪዲዮ ከተመቻችሁ ሁላችሁም share፣ like በማድረግ አበረታቱን እንላለን። ሀሳባችሁን በ comment አስቀምጡልን። እንግዲህ ይሄ የጠረጴዛ ነው፣ የሚሸጥ ጠረጴዛ ነው። እንደምታዩት በጣም በከለሩም በአይነቱም የተለያየ ደስ ደስ የሚል ጠረጴዛዎች አሉ። ብዙ ነገር አለ። ይሄ ነው ይሄ ነው ብዬ እኔ ስሙንም መጥራት የማልችለው የማላውቀው ሁላ ብዙ ነገር አለ። እናንተም ሄዳችሁ መጎብኘትና መሸመት ትችላላችሁ ማለት ነው። ቦታውን በድጋሚ ልንገራችሁ። ይሄ ሀየር ሰፋ ይባላል። ጅዳ ውስጥ ሀየር ሰፋ ሱቀል መርጃን ፊት ለፊት ወይም ደግሞ ሱቅ ሶሪያ ጎን ነው የምታገኙት ማለት ነው። እንግዲህ የተመቻችሁ ያችሁ መጎብኘት ማየት ይቻላል ማለት ነው። በጣም ደስ የሚል ቦታ ነው ከምንም በላይ በጣም ማለት ነው። እንግዲህ እንደምታዩት ሊፍትም አለው ደርጅም አለው። በደርጅም እየወረድኩ ነው አሁን። ጌታችን ያለውን ነገር አብረን እናያለን እንቆያለን። በጣም ሰፊ ነው ውስጡ።
إيه لحد شوية. ጠፋኝ፣ ቦታው ጠፋኝ። مدير، وين في بالونة كده؟
بالون؟
بالونة.
بالونة هناك.
هناك، ها؟
ما واحد. بالونة.
أيوه. ተቀያይሯል እሷ። وين يا مدير بالونة؟ ما في؟